ሰላም ጤና ይስጥልኝ፣ እንደምናመሻችሁ የወኪል ሚዲያ ተከታታዮቻችን፣ የዕለቱን የተመረጡ ዋና ዋና አበይት ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የትምህርት ሚኒስቴር በርካቶች ሲጠብቁት የቆዩትን የ12ኛ ክፍል ፈተና ውጤት የተመለከተ መግለጫ ሰጥቷል። በመግለጫው የተነሱ አነጋጋሪ ጉዳዮችን የምንነግራችሁ ይሆናል። በዶላር ወይም በዕለቱ ምንዛሬ የማይከፍሉ ተማሪዎችን አባረራለሁ ያለው አነጋጋሪው ትምህርት ቤት መከሰሱ ተሰምቷል። አብራችሁን ስትቆዩ በዝርዝር እናጋራችኋለን። ለአክሲዮን ኩባንያዎች ከበድ ያለ ማስጠንቀቂያ መሰጠቱ ተሰምቷል። ይህ ከባድ ማስጠንቀቂያ ምንን የተመለከተ ነው? በዝርዝር ትሰሙታላችሁ። 8.4% የሚሆኑ ተማሪዎች ብቻ ማለፋቸውን ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር የዘንድሮውን ብሔራዊ የ12ኛ ክፍል ፈተና ከወሰዱ ተማሪዎች ውስጥ 8.4% የሚሆኑ ተማሪዎች ብቻ የዩኒቨርሲቲ መግቢያ ውጤት ማምጣታቸውን አስታወቀ። ይህንን ያሉት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ሲሆኑ የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ትንተናን የተመለከተ ጋዜጣዊ መግለጫ በዛሬው ዕለት ሰጥተዋል። በዚህም 588,882 ተማሪዎች ፈተናውን መፈተናቸውን ያነሱት ፕሮፌሰሩ ፈተናውን ከወሰዱት ውስጥ ደግሞ 48,929 ተማሪዎች አልፈዋል ሲሉ ተደምጠዋል። 50% እና ከዚያ በላይ ውጤት ካስመዘገቡት መካከል የማህበራዊ ሳይንስ ተፈታኞች 5.2%፣ ተፈጥሮ ሳይንስ ተፈታኞች ደግሞ 11.4% እንደሆኑ ፕሮፌሰር ብርሃኑ ጠቅሰዋል። ከፍተኛ ቁጥር በማሳለፍ አዲስ አበባ ቀዳሚ መሆኑ የተገለጸ ሲሆን ከፍተኛ ውጤት ያስመዘገቡትም በተፈጥሮ ሳይንስ ከ600 591 ያመጣ ወንድ ተማሪ ከዶዶላ ኢፋ ቦሩ ትምህርት ቤት፣ 579 ያመጣች ሴት ተማሪ ደግሞ ከብስራተ ገብርኤል ትምህርት ቤት መሆናቸው ተገልጿል። በተጨማሪም ከአዲስ አበባ ቀጥሎ ከፍተኛ ተማሪዎችን ያሳለፈው ሐረሪ ክልል ሲሆን አማራ ክልል ሶስተኛ መሆኑን ተናግረዋል። በተጨማሪም በማህበራዊ ሳይንስ 562 በማምጣት ወንድ ተፈታኝ ከአምቦ ቦርዲንግ ትምህርት ቤት፣ 548 ሴት ተፈታኝ ደግሞ ከሴንት ጆሴፍ ትምህርት ቤት መሆናቸውን ጠቅሰዋል። በ2017 ዓመተ ምህረት የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 1249 ትምህርት ቤቶች አንድም ተማሪ አለማሳለፋቸውንም የትምህርት ሚኒስትሩ ተናግረዋል። በሌላ በኩል በዘንድሮ ዓመት ሬሜዲያል ወይም የአቅም ማሻሻያ ፕሮግራም እንደሚኖር የገለጹ ሲሆን ከባለፈው ዓመት መግቢያውን ከፍ በማድረግ ይሰጣል ብለዋል። ዘንድሮ ሬሜዲያል እድል የሚሰጣቸውን ተማሪዎች ቁጥር አልተወሰነም፣ 40 እስከ 50% መካከል ይሁን በሚለው ላይ እየተወያየን ነው ያሉት ፕሮፌሰሩ ካለፈው ዓመት ግን መግቢያው ከፍ እንደሚደረግና የሚገባው ተማሪ ቁጥርም ቅናሽ እንደሚኖረው ገልጸዋል። የ12ኛ ክፍል ብሔራዊ ፈተና ውጤትም እስከ ነገ 6 ሰዓት እንደሚለቀቅም ትምህርት ሚኒስቴር አስታውቋል። ለህዳሴ ግድቡ የድጋፍ ሰልፍ ትርኢት ለማቅረብ ሲዘጋጁ የነበሩ ልጆች ላይ አደጋ መድረሱ ተነገረ። በአዲስ አበባ ዛሬ እሁድ የታላቁ ህዳሴ ግድብ መጠናቀቅን በማስመልከት ለተዘጋጀው የድጋፍ ሰልፍ ትርኢት ለማቅረብ ቅዳሜ ምሽት ልምምድ ላይ የነበሩ ልጆች ላይ መድረክ ተደርምሶ ጉዳት እንደደረሰባቸው ተገለጸ። ታዳጊዎቹ የህዳሴውን ግድብ መጠናቀቅ ተከትሎ ለከተማዋ ነዋሪዎችና ለተጋባዥ እንግዶች ትርኢት ለማቅረብ እየተዘጋጁ የነበሩ ናቸው የተባለ ሲሆን ጉዳት የደረሰባቸው ህጻናት ቁጥርና የጉዳቱ መጠን አልታወቀም ተብሏል። የመንግስት ባለስልጣናትም ሆኑ መገናኛ ብዙሃን ስለ ጉዳዩ ያሉት ነገር የሌለ ሲሆን ልጆቹ ልምምድ ሲያደርጉበት የነበረው መድረክ የተሰራው ከእንጨት በመሆኑ አደጋው መድረሱን የዓይን እማኞች መግለጻቸውን ቢቢሲ ዘግቧል። አደጋው የደረሰው ቅዳሜ ምሽት 2:30 ገደማ ላይ በመስቀል አደባባይ ትርኢት ለማቅረብ ሲዘጋጁ በነበሩ ተማሪዎች ላይ ሲሆን ለበዓሉ ታዳሚዎች የተለያዩ ዝግጅቶችን ለማቅረብ ለተከታታይ ቀናት ልምምድ ሲያደርጉ ነበር ተብሏል። ምንም እንኳ ታዳጊዎቹ ጉዳት ቢደርስባቸውም ዛሬ እሁድ ከማለዳው ጀምሮ ለመካሄድ ቀጠሮ ተይዞለት የነበረው ዝግጅት ከፍተኛ የአገሪቱ ባለስልጣናት በተገኙበት በርካታ የከተማው ነዋሪ በታደመበት ተካሂዷል። በስነ ስርዓቱ ላይ የአገሪቱ ፕሬዝዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የከተማዋ ከንቲባ አዳነች አቤቤ እንዲሁም የአገሪቱ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተዋል። በዶላር የማይከፍሉ ተማሪዎች አይቀጥሉም ያለው ትምህርት ቤት ተከሰሰ። ሳንፎርድ የተሰኘ ዓለም አቀፍ ትምህርት ቤት በተያዘው የትምህርት ዓመት ክፍያዎችን የሚቀበለው በዶላር ወይም ክፍያው በሚፈጸምበት ዕለት ባለው የውጭ ምንዛሪ ተመን መሰረት እንደሚሆን ማስታወቁ ጥያቄ አስነሳ። ትምህርት ቤቱ ነሐሴ 29 ቀን 2017 ዓ.ም ለተማሪዎች ወላጆች በጻፈው ደብዳቤ ወላጆች ልጆቻቸውን በትምህርት ቤቱ እንዲቀጥሉ የሚፈልጉ ከሆነ የትምህርት ቤት ክፍያቸውን በዕለቱ ባለው የውጭ ምንዛሪ ተመን ወይም በዶላር በመክፈል ማስመዝገብ እንደሚኖርባቸው ገልጿል። የትምህርትና ስልጠና ባለስልጣን ወላጆች በዶላር እንዲከፍሉ ወይም ልጆቻቸውን እንደሚያሰናብቱ ማስጠንቀቂያ እንደተሰጣቸው እንደገለጹትና በዚህ ምክንያት ትምህርት ከመስተጓጎሉ በፊት የእርምት እርምጃ እንዲወስድ መጠየቃቸውን ገልጾ ትምህርት ቤቱ ማብራሪያ እንዲሰጠው ነሐሴ 30 ቀን 2017 ዓ.ም በጻፈው ደብዳቤ ጠይቋል። ባለስልጣኑ በደብዳቤው እንዳስታወቀው ትምህርት ቤቱ የትምህርት ክፍያ በብር ወይም በዶላር እንደሚቀበል እንዲሁም ወላጆች እንዲከፍሉ የጠየቀውን የክፍያ መጠን ካልፈጸሙ ልጆቻቸው እንደሚሰናበቱ እንደሚያደርግ የገለጸውን ጉዳይ በሚመለከት በ10 ቀናት ውስጥ ለባለስልጣኑ ማብራሪያ እንዲያቀርብ አዟል። በተጨማሪም ባለስልጣኑ ጉዳዩን አይቶ ማብራሪያ እስኪሰጥ ድረስ ከክፍያ ጋር በተያያዘ መመሪያ ያልተከተለ ምንም አይነት ጭማሪ እንዳያደርግ እንዲሁም ተማሪዎቹ ትምህርታቸውን እንዲቀጥሉና እንዳይስተጓጎልባቸው አስጠንቅቋል። ትዕዛዙ ተግባራዊ የማይደረግ ከሆነ በትምህርት ሚኒስቴር የዓለም አቀፍ የማህበረሰብ ለትርፍ ያልተቋቋመና የበጎ አድራጎት ትምህርት ቤቶች ፈቃድ አሰጣጥና እድሳት መመሪያ መሰረት እርምጃ እንደሚወስድም አስታውቋል። በተጨማሪም ለሚመጣው ማንኛውም የሕግ ተጠያቂነት የትምህርት ቤቱ የበላይ አመራሮችና የተቋሙ ኃላፊነት መሆኑን ባለስልጣኑ ገልጿል። አክሲዮኖችን ላላስመዘገቡ ድርጅቶች ማስጠንቀቂያ ተሰጠ። የኢትዮጵያ ካፒታል ገበያ ባለስልጣን ለሕዝብ የተሸጡና በመሸጥ ሂደት ላይ ያሉ አክሲዮኖችን በተሰጠው የጊዜ ገደብ ያላስመዘገቡ የፋይናንስ ተቋማትን ጨምሮ ለሌሎች የአክሲዮን ኩባንያዎች ማስጠንቀቂያ ሰጠ። ባለስልጣኑ ባስተላለፈው ማሳሰቢያ በካፒታል ገበያ አዋጅና ሰነደ መዋለ ንዋይን ለሕዝብ የማቅረብና የግብይት መመሪያ መሰረት አክሲዮኖችን ጨምሮ ለሕዝብ የሚቀርቡ ሰነደ መዋለ ንዋዮች በሙሉ በኢትዮጵያ ካፒታል ገበያ ባለስልጣን መመዝገብ አለባቸው ብሏል። በመመሪያው መሰረትም አክሲዮኖችን ጨምሮ ማንኛውም አይነት ሰነደ መዋለ ንዋዮችን ለሽያጭ ያወጡ ድርጅቶች መመሪያው ከመውጣቱ በፊት የሸጧቸውን፣ በመሸጥ ሂደት ላይ ያሉትን እንዲሁም ለሽያጭ የሚያቀርቧቸውን አዲስ ሰነደ መዋለ ንዋዮችን በባለስልጣኑ የማስመዝገብ ግዴታ ያለባቸው በመሆኑ ተፈጻሚ እንዲያደርጉ አሳስበዋል። በዚህም መሰረት ሰነደ መዋለ ንዋይ አውጪ አክሲዮን ማህበራት መመሪያው ከመጽደቁ በፊት ለሕዝብ የተሸጡና በመሸጥ ሂደት ላይ ያሉ ሰነደ መዋለ ንዋዮችን ለማስመዝገብ በመመሪያው የተቀመጠው የአንድ ዓመት የሽግግር ጊዜ ህዳር 16 ቀን 2018 ዓ.ም የሚጠናቀቅ በመሆኑ መመሪያው የሚጠይቀውን መስፈርት በማሟላት በጊዜ ገደቡ የሰነደ መዋለ ንዋዮቻቸውን ማስመዝገብ እንደሚኖርባቸው አሳስቧል። ባለስልጣኑ በጊዜ ገደቡ የማያስመዘግቡ ከሆነ ሕጋዊ እርምጃዎችን እንደሚወስድ በጥብቅ ያሳሰበ ሲሆን አብዛኛዎቹ የፋይናንስ ተቋማት አስፈላጊውን መስፈርቶች አሟልተው ምዝገባ እንዳላደረጉ ያገኘነው መረጃ ያመለክታል ሲል ሪፖርተር ጋዜጣ ዘግቧል። አርሶ አደሮችን ወደ ባለሀብትነት ያሳድጋል የተባለ ፕሮጀክት ይፋ ተደረገ። ከአውሮፓ ህብረት፣ ከዴንማርክ የልማት ትብብር፣ ከፈረንሳይና ከሌሎች የአውሮፓ ህብረት ሀገሮች በተገኘ ከ10 ቢሊዮን ብር በላይ ድጋፍ አርሶ አደሮችን ወደ ባለሀብትነት ያሳድጋል የተባለ የግብርና ፕሮጀክት ይፋ ተደረገ። ከ300 ሺህ በላይ የአገር ውስጥ ተፈናቃዮችን በምግብ ራሳቸውን ያስችላል የተባለ የኩታ ገጠም እርሻ ሁለተኛ ምዕራፍ የኢትዮጵያን የግብርና ዘርፍ አንድ እርምጃ ወደፊት የሚያራምድ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ዋና ስራ አስፈጻሚ አቶ ማንደፍሮ ንጉሴ ተናግረዋል። በመጀመሪያው ዙር እንደ አውሮፓ አቆጣጠር ከ2014 እስከ 2024 የኩታ ገጠም እርሻ ፕሮግራም አርሶ አደሮች በየፊናቸው ተነጣጥለው ያርሱት የነበረውን መሬት ወደ አንድ በማምጣትና አንድ ላይ በመዝራት ወደ 4.4 ሚሊዮን አርሶ አደሮች ተጠቃሚ መሆናቸውን አቶ ማንደፍሮ ገልጸዋል። የአየር ንብረት ለውጥን የሚቋቋሙ ቴክኖሎጂዎች፣ ማዳበሪያ፣ ምርጥ ዘር፣ ጸረ አረምና ሌሎች አስፈላጊ የሆኑ ኬሚካሎችና ግብዓቶችን በመጠቀም የተበጣጠሰውን መሬት አንድ ላይ በትራክተር እንዲያርሱ በማድረግ በ5 ዓመታት ውስጥ የ29% የምርት ጭማሪ ማስገኘት መቻሉን ጠቁመዋል። በሁለተኛው ፕሮግራም በግብርናው ዘርፍ በተለይም በቡና፣ በቅመማ ቅመም፣ በቅባት እህሎችና በጥራጥሬ ላይ ለተሰማሩ አርሶ አደሮች የተሻለ ምርት እንዲያመርቱና ለውጭ ገበያ የሚልኩ ባለሀብቶችን ለመፍጠር ያስችላል ተብሏል። በመጀመሪያው ዙር የኩታ ገጠም ግብርና የተሻለ ደረጃ የደረሱና ምርታማ የሆኑ አርሶ አደሮች ወደ ግል ባለሀብትነት እንዲደርሱ በማገዝ እርሻን በልቶ ከማደር ወደ ቢዝነስ እንዲሸጋገር እንደሚደረግ ዋና ስራ አስፈጻሚው አስረድተዋል። በሁለተኛው ፕሮግራም በ360 ወረዳዎች የተመረጡ 50 በኩታ ገጠም የተዋቀሩ አርሶ አደሮችን ወደ ግል ባለሀብትነት እንዲያድጉ እንዲሁም ለሚጠበቀው ደረጃ ያልበቁ አርሶ አደሮችን ደግሞ በመደገፍና ግብዓት በማቅረብ ወደ አምራችነት እንዲሸጋገሩ ይሰራል ብለዋል። አብዛኞቹ የኦዲት ስራዎች ዓለም አቀፍ ደረጃቸውን አልጠበቁም ተባለ። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የኦዲት ጥራት ግምገማ መርሃ ግብሩን ተከትሎ በርካታ ኦዲቶች ዓለም አቀፍ ደረጃቸውን እየጠበቁ እንዳልሆነ አስታወቀ። ቦርዱ ከ115 በላይ የኦዲት ስራዎችን ከመረመረ በኋላ ጉልህ የሆኑ የኦዲት ስራዎች ከዓለም አቀፍ የኦዲት ደረጃዎች ጋር እንደማይጣጣሙ ገልጿል። የኦዲት ድርጅቶች የሙያና የቁጥጥር ደረጃዎችን ማክበር ግዴታቸው መሆኑን ያሳሰበው ቦርዱ፣ ደረጃውን ያልጠበቁ ድርጅቶች በሕግ ምርመራ፣ በዲሲፕሊን እርምጃዎችና ሌሎች የማስተካከያ እርምጃዎች ሊወሰድባቸው እንደሚችልም አጽንኦት ሰጥቷል። በዚህም መሰረት ቦርዱ ሁሉም የኦዲት ድርጅቶች የኦዲት አፈጻጸም ሂደታቸውን ገምግመው ከዓለም አቀፍ የኦዲት ደረጃዎች ጋር መጣጣማቸውን እንዲያረጋግጡ አስጠንቅቋል። ቦርዱ የኦዲት ጥራትን ለማሻሻል የኦዲት ድርጅቶችን እንደሚደግፍ ገልጾ፣ በተመሳሳይ ጊዜ ተጠያቂነትን በማረጋገጥ የሕዝብን እምነት ለመጠበቅ እንደሚሰራ አስታውቋል።